ነፍስህ ወጥታ በድን ሁነህ ቤተሰቦችህ ሲጯጯሁ፣ ሙስሊም ወንድሞችህ አሊያም እድርተኛህ ከፍኖ ከምድር ታች ማንም እማያይህ ቦታ ሊቀብሩህ ይወስዱሃል። ጀናዛህን ለመሸኘት ከቦታው የተገኙ ሰዎች እንደ ዕቃ በተጠቀለልክበት እየተቀባበሉ በር እንጂ መስኮት ከሌለው የቀብር ቤት ውስጥ አስገብተውህ መውጫ ቀዳዳ እንዳይኖርህ አድርገው ከከረቸሙብህ በኋላ አፈሩን እየተረባረቡ ይደፉብሃል። አንተንም ያህል ክቡር ሰው ከጉድጓድ ወርውረው መቆፈሪያና አካፋዎቻቸውን ይዘው በጥድፊያ ከቦታው ይሄዳሉ። ለዘመናት ይፎክርብህ የነበረው ቀብርም ዛሬ ለብቻህ አግኝቶህ ፉከራውን በተግባር ሊያስቃኝህ አንድ ጊዜ በኃይል ከሁለት በኩል ያላትምሃል። ሙእሚን መሆንህ ግድ አይሰጠውም። ትነቃለህ። በከፈን ተጠቅልለህ ቀብር ውስጥ መክተምህን፣ ዘመድ አዝማድህን ዳግም ላትገናኝ መለያየትህንም ያኔ ትረዳለህ። ጽልመቱ ያርድሃል፣ ጭርታው ያደነዝዝሃል። ብቸኝነቱ መላ አንተነትህን በፍርሃት ይቆጣጠርሃል። ማዕዘናቱን በማትመለከትበት በጸሊሙ ጉድጓድህ ተጋድመህ በፍርሃት ስትብሰለሰል ድንገት አንዳች ዱብዳ የወረደ ይመስል ያለህበት ጉድጓድ በመብረቅ ነጎድጓድ መሰል ድምፅ ይጥለቀለቃል። ትበረግጋለህ፣ ትውረገረጋለህ፣ ትንዘፈዘፋለህ፣ ግና መሸሻ የለህም። ዘመድ አዝማዶችህ በከፈን ከፍነው እጅ እግርህን ጠፍረው ማምለጥ እንዳትችል ከጉድጓድ ከተው በሩን ዘግተውብሃላ። ወዴት ትሸሻለህ? ያን አስፈሪ ድምፅ ሲያወጡ የነበሩት ፍጥረታቱም ድንገት ከፊትህ ተከስተው ከተጋደምክበት አንስተው ያስቀምጡሃል። ልታያቸው ስትሞክር የእሳት ፍም ይመስል ቀልቶ የሚፍነገነግ ዓይናቸው ላይ ዓይንህ ያርፋል። ፈርተህ ብታጎነብስ የጥፍራቸው ርዝመት በፍርሃት ያንቀጠቅጥሃል። ገና ሳይናገሩ ከአፋቸው የሚወጣው የጭስ ነበልባል ንግግራቸው ምን ያህል እንደሚከብድ ከወዲሁ ያሳብቃል። የመብረቅ ነጎድጓድ በሚመስለው ድምፃቸው ድንገት ባላሰብክበት ጌታህ ማን ነው ብለው ያስበረግጉሃል። ምላሹን እያወቅክ ንግግር ይጠፋብሃል። አንተነትህ አንደበትህን መቆጣጠር ተስኖት ታለከልካለህ። ጥያቄዎችህ ከጸሊሙ ክፍልህ ሆነህ ምላሽህን እያፈጠጡ በመጠባበቅ ላይ ሳሉ ድንገት የጌታህ የእዝነት ጽናት ያገኘህና ጌታዬ አላህ ነው ብለህ ትመልሳለህ። ጥያቄውን የሳትክ ይመስል እያዋከቡህ ዳግም በጩኸት ያንኑ ጥያቄ ይጠይቁሃል። እማትቋቋመውን ትዕይንት በረበል ዓለሚን ጽናት ታግዘህ ጌታዬ አላህ ነው በማለት ዳግም ትመልስላቸዋለህ። ሐሳብ በሚበትነው ድምፃቸው እየጮኹ ሃይማኖትህ ምንድን ነው ብለው ያጓሩብሃል። መለኮታዊ ጽናቱ አካቦሃል። ፍርሃቱን መቋቋም ባትችል እንኳ ለምላሾችህ ጽናት አለህ። ለጩኸታቸው ጥያቄም በሰከነ ልሳን ሃይማኖቴ እስላም ነው ትላለህ። ያምታቱብሃል። እርግጠኛ መሆንህን ለማረጋገጥ ናላህ እስኪናወዝ ጥያቄውን በመደጋገም ይጠይቁሃል። ጽናቱ አልተለየህም። በምላሽህም ትጸናለህ። የምላሾችህን ትክክለኛነትና ስህተት ሳያረጋግጡልህ ቀጣዩን ጥያቄ በጩኸት ይጠይቁሃል። ያ ወደ እናንተ የተላከው ሰውዬ ማን ነው ይሉሃልም። ነፍስህ በዘመናት ናፍቆት ስትዋልልበት የነበረው ያ ሰው ይታወስሃል። የሰው ልጅ አይነታ፣ የነቢያቱ ጌጥ፣ የፍጡር ምክንያት፣ የፍቅር ተምሳሌት፣ ሳይታይ የሚናፈቅ ያ ሙሐመድ በዚያች ጠባብ ክፍል ትዝ ይልሃል። ያ ሰው ሙሐመድ ነው ትላለህ። በዱንያ ሕይወትህ በናፍቆት እንዳላነባህ ሁላ ዛሬ ላይ እንደዋዛ የት ታውቀዋለህ ተብለህ ትጠየቃለህ። መጽሐፉን አነበብኩ አመንኩበትም ስትል ትመልስላቸዋለህ። የምላሽህን ሰሌዳ ጠቅልለው ሳይጨርሱ ባሪያዬ እውነት ተናገረ፣ ከጀነት የሆነን ፍራሽ ፈርሹለት፣ ከጀነት የሆነን ልብስም አልብሱት፣ የጀነትንም በሮች ክፈቱለት የሚል ድምፅ ከጌታህ አውራጃ ይደመጣል። ትእዛዛቱም ላንተ ክብር ተፈጻሚ ይሆናሉ። አንተም ከቀብርህ ውስጥ ከተዘጋጀልህ የጀነት ጨፌ እየተዝናናህ ቂያማን እንድትጠብቅ ይደረጋል። የጌታህም ጸጋ ያን ቀን አንተ ላይ ሙሉ ይሆናል። ያም የሚሆነው አንተ ሙእሚን ሁነህ ጌታህን የተገናኘህ ዕለት ብቻ ነው።